ምን አለፋችሁ እትብቴን እየጎተትኩ የማዘሬ ሆድ ውስጥ ያልገባሁበት ቦታ የለም። ጡት ጡት እንኳን ማሚዬ እንኪ ጥቢ ስትላት "ውይ ማሚዬ በቃኝ አሁን ጠባው" የምትል ሰው ነች። እኔ ጎረቤት ራሱ እየሄድኩ ጠብቻለሁ ማለት ነው።
ቀጥታ የምንሄደው ወደ stand up comedy ነው። አይዛክ አብርሃምን ወደ መድረክ ልጋብዝላችሁና እኔ እመለሳለሁ።
ኤሌ ሰላም ነው። Wow wow wow! ሙሉ አዳራሽ ይላል። እንዴት ናችሁ? Peace ነው። Welcome welcome። ስለመጣችሁ በጣም እናመሰግናለን። ሰው እንደዚህ ሰብሰብ ሲል ደስ አይልም? በጭብጨባ ነው የሚገለጸው አይደለ? እኔ ለምን እንደሆነ አላቅም፣ ሰው እንደዚህ ሰብሰብ ሲል ደስ ይለኛል። ገና እዚህ ምድር ላይ ስፈጠር ጀምሮ ብቻዬን ስላልነበርኩ ነው መሰለኝ ሰው ሲሰባሰብ ደስ ይለኛል ማለት ነው። የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም ማለት የሚለው መጽሐፉ። እኔም ብቻህን ትሆን ዘንድ መልካም አይደለም ብሎ እግዚአብሔር ገና ሲፈጥረኝ ማዕፀን ውስጥ roommate ሰጥቶ ነው የፈጠረኝ ማለት ነው። ማዕፀን mate ማለት ነው። እና ከማዕፀን mate ኤ ጋር እንዴት ተገናኘን መሰላችሁ? ወደ እንቁላል ስንላክ መጀመሪያ እኔ ቆም ብዬ ከራሴ ጋር ተነጋገርኩ። This is my moment, this is a live or die moment። ወይ አንደኛ ወጥቶ fertilization ነው ወይ ምን እንደሆነ ራሱ አላውቀውም ብዬ በቃ ከራሴ ጋር ተነጋገርኩ። ልክ release ስንደረግ ፊው ብዬ ማለት ነው ቢራቢሮ ነሽ ደፈቃ ነሽ ምናምን ዋኝቼ በአቅራቢያ የሚገኘው እንቁላል ጋማ ብዬ fertilization yes yes ምናምን ብዬ ማቅራራት ጀመርኩ ማለት ነው። ዞር ብዬ በቃ ተመለሱ guys, it's too late፣ አንድ እንቁላል ነው ያለው፣ እሱንም እኔ ይዤዋለሁ፣ life ኡ ቅልጥፍና ይፈልጋል ምናምን እያልኩ ዞር ስል ኬት እንዳለፈችኝ አላቅም፣ ቤት እንደመጣች አላቅም። ሲስቱ ካሌካ ሌላ እንቁላል ይዛ እየሳቀች ታየኛለች። ማነሽ ምንድነሽ ምናምን ስላት fertilization አለች። እኔም fertilization ምናምን okay I guess በቃ መንታ ነን ማለት ነው። ፍቅር ካለ አንድ ማህፀን ለሁለት ይበቃል። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም የማዘር ማህፀን ተባብለን ኑሮ የ9 ወር ቆይታችን ተጀመረ። እና ሰው መንታ ሲባል በቃ አንድ አይነት ነው የሚመስለው ሁሉ ነገር፣ ጸባያችንም መልካችን አንድ አይነት ይመስለዋል። እኛ ግን የእናት ሆድ ዥንጉርጉር ማለት እኛ ነን። ምንም አንገናኝም። በቃ እሷ በጣም ረጋ ያለች ሰው ነች። በቃ ሁሉ ነገር በፕላን ነው፣ very organized ነች ምናምን። እኔ አንድ ቦታ መቀመጥ ራሱ አልወድም፣ ይሰለቸኛል። በቃ ዙረት ነው የምወደው ምናምን። ምን አለፋችሁ እትብቴን እየጎተትኩ የማዘሬ ሆድ ውስጥ ያልገባሁበት ቦታ የለም። Wow ምናምን እና ማዘርን ቁም ስቅሏን ነው ያበላኋት። እሷ ንቅንቅ አላለች። The whole time በቃ meditation ነው ዮጋ ነው ምናምን ማለት ነው። እና ምን አለፋችሁ በጣም እንለያያለን። እሷ life ፏን plan አድርጋ ጨርሰዋለች ሆድ ውስጥ። በዚህ ቀን due date ኣችን ደርሶ ብንወለድ፣ በዚህ ቀን ማውራት ብጀምር፣ በዚህ ቀን ብራመድ፣ ትምሮ ቤት ምናምን ብላ ሰርጓ ላይ ደርሳለች። ቬሎዬ አዳራሹ ምናምን እያለች ነው። እኔ እንዳልኳችሁ explore ነው፣ ሙዚቃ ነው የምወደው። በቃ ሙዚቃ በተከፈተ ቁጥር በቃ በሳይ ምናምን ነው የምለው ማለት ነው። እና ምን አለፋችሁ ጊዜ መድረሱ አይቀርም። የመወለጃችን ጊዜ ደረሰ። እሷ ያው ቀድማ አውቃለች፣ ትቆጥራለች። እና በቃ መወለጃችን ደርሷል ብላ እንዳርጋው በዳሶ በጭንቂዋ ቆማ እየጠበቀች ነው።
እኔ off guard ነው የተያዝኩት። በቃ በአጋጣሚ explore እያደረኩ contraction ጀመረ። የት ልግባ? እና ምን አለፋችሁ contraction ሲጀምር ግራ ገባኝ። ምንድን ነው ምናምን ስላት በቃ ልንወጣ እኮ ነው ምናምን። ወዴት? ልንወለድ ነው፣ እዚህ እኮ አይደለም የምንኖረው ምናምን። Really? በቃ አይጋችሁ፣ እኔ ቀልጣፋ አይደል፣ አጋችሁ በቃ ወጣ ብዬ ነገሩ situation ኑን አጣርቼ አሁን ሌች ነው ምናምን ብዬ ለመውጣት ተዘጋጀው። በነገራችን ላይ አለማያን የተወለድ ነው። እስኪ አንዴ ለሀረር ለአለማያ አንዴ ምንድን ነው? Yeah, so በሰዓቱ አባታችን አለማያ ዩኒቨርሲቲ አስተማሪ ነበር። So አለማያንን እሱን ያዙልኝ እና በቃ ለመውጣት ተዘጋጀውላችሁ። ተዘጋጅቼ ብቅ ስል እኔ የጠበቅኩት ሆስፒታል ጓንት ያረገ ምናምን ሰውዬ ነው የጠበቅኩት። ብቅ ልላችኋለሁ የሆነ ሽርጥ ያረገ ሰውዬ ግብዳ ታርዚና ይዟል ምናምን። ቀና ስል እና ረጅም መብራት፣ ይህንን መብራት የሚመስል ቦግ አርጎ አብርቷል በምርቃና ማለት ነው። ከዛ ጎተት ብሎ አርጎ አወጣኝ፣ ያዘኝ። ከዛ ቤቱን ስቃኘው በቃ ተፈርሿል። ቡናው፣ ድሬያው፣ ሽርጡ ምናምን አክስቶቻችን አጎቶቻችን ተሰብስበዋል። ከዛ hi family ምናምን ብዬ ፈገግ ስል የጫት እንጨት መዘዝ አረገና ገረፍ ገረፍ ሲያደርገኝ ቀውጤ ያረኩት። ከዛ በቃ የሆነ ቀላ ያለ ሰውዬ መጣ፣ ጺማም ነው ምናምን፣ እሱም ሽርጥ አድርጓል። Okay father መሆን አለበት አልኩኝ እና በቃ father ሰላም አለኝ ምናምን፣ እትብቴን ቆርጦ ለ mother ሰጠኝ ማለት ነው። Oh my God፣ ማሚዬን ሳገኛት የተሰማኝ በቃ comfort ቅልጥልጥ ነው ያልኩት። Oh my God ማሚዬ ምናምን እያልኩ ሞት ይርሳኝ ማህፀን ሜቴን ረስቻታለሁ ለካ፣ oh my God ምናምን ብዬ በቃ ያዙ ይልቀቁኝ ተመልሼ ገብቼ ይዣት እወጣለሁ ምናምን ብዬ ከእነሱ ጋር ግብ ግብ ስፈጥር እነሱ በቃ በዚህ ድህነትማ አልወለድም ተመልሼ እገባለሁ ያልኳቸውን የመሰላቸው ማለት ነው። 'Cause መንታ መሆናችንን አላወቁም። አንድ ግብዳ አስቸጋሪ ልጅ ነው የመሰላቸው። እኔ ብቻ ስለምንቀሳቀስ እሷ ጥጓን ይዛ አልተንቀሳቀሰችም እና መንታ መሆናችን አልታወቀም። So ሲስቱካ ከ10 ደቂቃ በኋላ ፉር ብላ መጣች። በቃ ተቃቅፈን ተላቀስን ምናምን። ከዛ ኑሮ በዚች ዓለም ተጀመረ። እንዳልኳችሁ እሷ በጣም organized ነች፣ ጨዋ ነች ምናምን፣ everything በ plan ነው። በቃ ወዲያው ጊዜ አላጠፋችም። ቋንቋ መማር ጀመረች፣ መራመድ ጀመረች ምናምን። እኔ relaxation ላይ ነኝ ያለሁት ማለት ነው። እና ሽንት ጨርቅ እንኳን አጣጥባ አጣጥፋ ነው የምታስቀምጠው ራሱ። እኔ ሽንት ጨርቅ ሲቀይሩልኝ ራሱ ሶስት አራት በየአቅጣጫው ምሸና ሰው ነኝ ማለት ነው። እና ጡት እንኳን ማሚዬ እንኪ ጥቢ ስትላት "ውይ ማሚዬ በቃኝ አሁን ጠባው" የምትል ሰው ነች። እኔ ጎረቤት ራሱ እየሄድኩ ጠብቻለሁ ማለት ነው። እንዴት ነው መሰላችሁ? መንታ ስለሆንን የ mother ጡት በደንብ በቂ ወተት produce አያደርግም እና ሁሌ ጭቅጭቅ ከ father ጋር፣ አጥሚት ጠጭ ምናምን፣ እሱ አልጠጣ ምናምን። So መጨረሻ ላይ ያመጣው solution ምንድን ነው? የወለዱ ጎረቤቶች ነበሩ። እዛ እየወሰደ ያስጠባን ነበር። ይገርማችኋል። ደጉ ዘመን። አሁን እንዳትሞክሩት አደራችሁን። እና last year አዲስ አበባ ሄጄ ነበረ። ቦሌ አገር ሰላም ብዬ ከ girlfriend ኤ ጋር ቦሌ ሽር ብትን እያልኩኝ አንዷ ሴትዮ መጣ፣ እንዴ ምናምን ብላ ተጠምጥማ ትስመኛለች እያገላበጠች ምናምን። እኔ በቃ የረሳኋት የድሮ ዘመድ መስላኛለች። ማ ይቅርታ አላወቅኩሽም ምናምን ስላት እንዴ ጡቴን ጠብታ አላቅሽም ምናምን ብላኝ ዋኔ እንኩት የት ልግባ ማለት ነው። እና እንለያያለን፣ ከሲስቱካ ጋር እንለያያለን በጣም። እና እዚህ ሀገር መጣን፣ ወደ እናት ሀገር አሜሪካ መጣን። ከዛ ከአንድ ጓደኛዬ ጋር ትተዋወቅላችኋለች፣ ፎንቃ ይጀምራሉ ምናምን። በቃ ጥሩ ልጅ ነው ይመቸው፣ እናንተ ከተፈቃቀዳችሁ ይመቻችሁ ምናምን አልኩኝ፣ ዝም አልኩ። ከዛ ልንጋባ ነው አሉኝ። Really ምናምን፣ okay እንግዲህ ምን ይደረግ ይመቻችሁ፣ እሱም ጥሩ ልጅ ነው፣ በቃ ይመቻችሁ ብዬ ሀይሎ ጋ ብዬ ዳርኳቸው። ከዛ ምን ቢያደርግ ጥሩ ነው? ጀለስካ አላስረገዛትም። እና አሁን ሲስቱካ የልጅ እናት ነች። እኔም አጎት ሆኛለሁ። Thank you, thank you, thank you። እና እንለያያለን። እሷ እዚህ ሀገር መታ የመጀመሪያዋ ስራዋ ምን ቢሆን ጥሩ ነው? እንትን ነች አላልኳችሁም? በጣም organized ነች። ታጣጥፋለች ሽንት ጨርቅ አላልኳችሁም? Macy's ማጣጠፍ እጇን ስሙን የተቀበሏት ምን አለፋችሁ። እኔ ወንድማችሁ ማን ይቅጠረኝ? የለማ ልምድ ዙረት ነው ልምድ እኔ መዞር ነው። እና በቃ application ያላስገባውበት የለም። ከዛ በሰው በሰው በአጋጣሚ አንድ 7-Eleven owner ትቀጥራለች ተብዬ ሄድኩኝ። በአጋጣሚ እዚህ ውስጥ ካለሽ thank you በጣም፣ ነገ ትጀምራለህ ነው ያለችኝ። በነጋታው ጀመርኩኝ ስራ ምናምን። ከዛ በሳምንቱ አንድ ጥቁር ይመጣና "What's up, big dog? Can I get a Swisher?" ይለኛል። Okay, what did you say? I said, "Can I get a Swisher?" No, before that. I said, "What's up?" After that, I said, "Big dog." Me big dog? No, bro. I said dog, not dog. ሲለኝ "Bro, potato, potato. You think I'm dog?" ምናምን ብዬ በቃ ደም ፉጫ ነኝ። በቃ ወይኔ እኔ ውሃ ጠብሼ የበላው አራድዬ ልጅ እዚህ የማንም መጫወቻ ሆንኩኝ፣ እኔን ውሻ ምናምን ብዬ በቃ ከሱ ጋር ግብ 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 ስፈጥር በቃ coworker ኤ cooler እየሞላ ነበር። በቃ ግርግሩን አይቶ እየሮጠ መጣ። እኛ ጋር ሲደርስ ምን አለፋችሁ ገና እየጨሰ ነበር። ቅንድቡ ራሱ በረዶ ይዟል ማለት ነው። መሀላችን ገባ ምናምን፣ እኛ እየታገልን ነው ምናምን፣ እኔን big dog ምናምን፣ ምን አረገ ምናምን፣ አረ ውሻ ብሎኛል አልለቀውም ምናምን፣ "Bro, I called him big dog and this guy's tripping" ምናምን አለ ማለት ነው። አረ አንተ big dog እኮ ማለት friend ኤ ጓደኛዬ ምናምን፣ አልሰማም ነው አያገባኝም ውሻ ብሎኛል። ከእሱ ጋር ስታገል ጀለስ ከየሆነ ሳል መረረውና ሽጉጥ አውጥቶ "What's up" አለኝ ማለት ነው። ውይ ውይ፣ I'm sorry, bro. Yes, I'm big dog. Yes, I'm big dog. Please ምናምን ይቅርታ ምናምን I'm sorry። አማርኛው እና እንግሊዘኛው ተቀላቀለብኝ ራሱ ማለት ነው። እና like "You tripping, bro" ምናምን፣ "I'll smoke your ass" ምናምን ስለ "Please, please don't smoke my ass" ምናምን፣ "Here, smoke this" ምናምን ብዬ አንድ ፓኮ Swisher ሰጠሁት። መቼም እዚህ ሀገር ነፃ ነገር ከምንም ያስጥላል። በቃ ዝቶብኝ ተሳድቦ ምናምን ወጣ። ክው ብዬ ነው የቀረሁት። በቃ እኔ ከዛ ወዲያው ሴትየዋ ጋር አለቃዬ ጋር ደውዬ እትዬ ያሰናብቱኝ ብዬ ከዛ ቤት ወጣው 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 እና እንለያያለን። እንግዲህ ባይሆን ከእሷ ጋር ለመመሳሰል next time እዚህ መድረክ ላይ ስታዩኝ እንደሷ አንድ ልጅ ዱብ አድርጌ ዳይፐር ምናምን እየቀየርኩ ሊሆን ይችላል ማለት ነው። Thank you so much። አይዘክ ነኝ። አመሰግናለሁ። እና በዚህ አጋጣሚ እናቴ እዚህ ያለች በጣም ላመሰግንሽ እወዳለሁ። ማሚዬ I love you። እስኪ አንዴ ለ mother። የ father ም እዚህ የለም እንጂ አመስግኑልኝ አንዴ father ን። ከዛ ያ ዋናው ማነው ማህፀን ሜት ያለች ቤትዬ I love you so much፣ እሷን አመስግኑልኝ። እና ይቤን ነው ማመስገን የምፈልገው። ቀጥሎ በጣም እሱ ነው ጎትጉቶ አረ please you ጋር ጣረ ይቤ ምናምን የሆነ ሰዓት ላይ በቃ ይሄ ነገር ምናምን እና በጽሁፍም በምኑም ያገዘኝ እሱ ነው። አንዴ ለይቤ አመስግኑልኝ። ከዛ ቀጥሎ ደግሞ ለእናንተ ነው የማመሰግነው ማለት ነው። ይሄ ሁሉ ሰው አለ እንደ የሌ ራሱ እና thank you so much፣ አመሰግናለሁ። ይመቻችሁ። አይዘክ ነኝ።